ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ቆያችሁ? በያላችሁበት ሰላም ፍቅር ይብዛላችሁ። እነሆ ዛሬ ያስተምራል ብዬ ካልኩት ወደ እናንተ አካፍላችኋለሁ። እናንተም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ከክፉ ትናንትህ ፊትህን አዙር። ሰው በዓለም እያለ በፈተና መኖር የታየና የተረጋገጠ እውነታ ነው። ማንም በሕይወት መንገዱ ላይ እንቅፋት አያጣውም። የሰው ልጅ በዕድሜ መሰላል ወደ ላይ ሲወጣ ወይም መጀመሪያ ላይ ወይ መጨረሻ አካባቢ አሊያም ደግሞ መካከሉ የዕድሜ ዘመን ላይ አሸራቶት የሚፈጠፈጥ አዳላጭ አይጠፋውም። ደሃ ይሁን ሀብታም፣ ተራ ይሁን ባለጸጋ፣ ሊቅ ይሁን ደቂቅ፣ ብቸኛ ይሁን ባለብዙ ዘመድ፣ ሕይወቱ የሚፈተንበት ኑሮ የሚደናቀፍበት እክል አያጣም። ምክንያቱም ሰው ነውና። አንዳንዱ በማጣት ይፈተናል፣ አንዳንዱ በማግኘት ይፈተናል፣ አንዳንዱ በጥጋብ ይፈተናል፣ አንዳንዱ በረሃብ ይፈተናል፣ አንዳንዱ በገንዘብ ይፈተናል፣ አንዳንዱ በእውቀቱ ይፈተናል፣ አንዳንዱ በውበቱ ይፈተናል፣ አንዳንዱ በሐዘን ይፈተናል፣ አንዳንዱም በደስታ ይፈተናል፣ አንዳንዱም በጤና ይፈተናል፣ አንዳንዱም በፍቅር ይፈተናል፣ ሌላውም በዓለሙ ይፈተናል፣ አንዳንዱም ደግሞ በገዛ ልጁ ይፈተናል። ሰው ይፈተንበት ዘንድ የተፈጠረው ፈተና ሺ ነው። እስትንፋሱ እስካለች ድረስ ፈተናው አያልቅም። ተረጋጋው ሲል የሚረብሽ፣ አረፍኩ ሲል እንከን የማያጣው ጥቂት አይደለም። ኑሮዬ ተስተካከለ፣ ሕይወት መሰረተልኝ፣ ጎጆዬ ሞቀ፣ ሁሉ ነገር አማረልኝ ሲል የሚበላሽበት በብዙ የሚጎድል ደስታውን ሳይጨርስ ሐዘን የሚገዛው እድለቢስ ብዙ ነው። ምክንያቱም ሰው ነውና። ፕሮፌሰሩ ተማሪዎች ምሳሌ የሚሆን አንድ ብርጭቆ ውሃ አዘጋጁ። ብርጭቆውን አንስተው የዚህ ብርጭቆ ውሃ ክብደቱ ምን ያህል ነው ብለው ጠየቁ። ተማሪዎቹም የራሳቸውን ግምት መመሰል ጀመሩ። አንዱ 8 ኦዝ ነው አለ። ሌላኛው 12፣ ሌሎቹም 16፣ 10፣ 8 ወዘተ አሉ። ፕሮፌሰሩ የመልሶቹን ተማሪዎች እጆች እየጨበጡ ለሁሉም አድናቆታቸውን ገለጹ። ጥያቄው ስለ ፊዚክስ አይደለም። ጥያቄው ዋናው ትኩረቱ ስለ ብርጭቆ ውሃ አልነበረም። ፕሮፌሰሩ የጥያቄውን ዋና ቁም ነገር ማብራራት ጀመሩ። ትክክለኛው የብርጭቆ ክብደት ትርጉም አያመጣም። ቁም ነገር ያለው ብርጭቆውን ለምን ያህል ጊዜ ይዘነዋል የሚል ላይ ነው በማለት የፍሬ ነገሩን ጭብጥ ተናገሩ። ለምሳሌ ይህንን ብርጭቆ ለጥቂት ደቂቃ ብቻ ቢይዘው ክብደቱ ያን ያህል አይደለም። ነገር ግን ለሰዓት ቢይዘው ግን ክንዴ ይዝላል፣ እጄንም ይደክመዋል። ለቀናት ቢይዘው ደግሞ ክንዴ ሽባ ይሆናል። ስለዚህ የብርጭቆ ውሃ ክብደት ባይለወጥም የሚይዝበት ጊዜ ግን ብርጭቆውን ከባድ ሆነ ቀላል ያደርገዋል ሲል አስረዱ። ተማሪዎቹ በሀሳባቸው መስማማታቸውን ጭንቅላታቸውን በማዘዋወዝ ገለጹ። ፕሮፌሰሩ ስለዚህ ብርጭቆ ሚስጥር ገልጾላቸው ተቀበሉ። ጭንቀትም ልክ እንደ ብርጭቆ ውሃ ነው። ጭንቀታችንን ለትንሽ ጊዜ ብቻ ከያዝነው ብዙ ጊዜ አይፈጠርም። የምንጨነቅበት ሰዓት እየረዘመ ሲመጣ ግን ጉዳቱ ያስከትላል። ጭንቀታችንን ለቀናት፣ ለወራት አልፎ ተርፎ ለዓመታት ሲሆን ደግሞ በጣም ይጎዳናል። በጤናችን ላይ፣ በኑሯችን ላይ፣ በአስተሳሰባችን ላይ ችግር ያመጣል። በማሰብ አቅማችን ሽባ ያደርጋል። አዲስ ሕይወት ለመጀመር የሚያስችል ብቃት እናጣለን። በአጠቃላይ አቅም ቢስ እንሆናለን በማለት የብርጭቆውን ምሳሌ አብራሩ። በመጨረሻም ፕሮፌሰሩ የያዙትን ብርጭቆ ጠረጴዛ ላይ አስቀመጡ። ሁልጊዜም ቢሆን ብርጭቆውን ከመያዝ ይልቅ ማስቀመጣችንን አትርሱ በማለት የዕለቱ ትምህርታቸውን ጨረሱ። እውነት ነው፣ ብዙዎቻችን በትናንትና እየተብከነከንን፣ ባለፈው እየቆሰልን ዛሬን እንገድላለን፣ ነጋችንንም እናጨልማለን። አንዳንድ ክፉ ቀንን ይሁን እንዲህ ካመጣው ብሎ ማሳለፍ መልካም ነው። የመጣው ሊያስተምረን እንደሆነ ራሳችንን በማሳመን እንደወጣ ሁሉ እንዲሄድ ልንፈቅድለት እንደመጣ ሁሉ እንዲሄድ ልንፈቅድለት ይገባናል። አባቶቻችን መተው ነገሬን ከተተው የሚሉ ልንለውጠውም የማንችለው ነገር መተው ጭንቀትን ጠቅልሎ እንደመጣልን ነው በማለታቸው ነው። ፈረንጆችም ቢሆኑ የመጣባቸውን የህይወት ሳንካ የሚያሸንፉት ከችግሩ ጋራ በመቁሰል ሳይሆን let it go በማለት ነው። ወዳጄ ሆይ፣ በራስህም ይሁን በሌላ ምክንያት የመጣብህን ፈተና ከቻልክ ለውጠው፣ ልትለውጠው ካልቻልክ ደግሞ ተቀበለውና ትምህርት ውሰድበት። የሆነውን መቀየር ባትችልም አንተ ግን ተለወጥ። ከክፉ ትናንትህ ፊትህን አዙር። ያለውን ቁስልህን እየከነከነ ራስህን አታሳምም። ከትናንትና ነፃ አውጣ። ይዘኸው የቆየኸውን የዘመን ሸክም ከጫንቃህ አውርድና ትከሻህን አሳርፈው። ራስህን ፍታ። ጭንቀትህን ጣልና የአእምሮ ሰላምህን ተጎናጸፍ። የትናንትናህን ጣጣህን አስቀምጠህ ቆልፍበት እንጂ ተሸክመህ አትዞር። ፈረንጆች "Always remember, but the guard down" ይላሉ። ነፃ ማንነት፣ አዲስ ህይወት። ከክፉ ትናንትህ ፊትህን የማዞር ጊዜ አሁን ነውና ዛሬ መልካም ሰው እንሁን። ውድ የቻናሌ ተከታታዮች፣ የዛሬ ቪዲዮ ይህንን ይመስላል። ከክፉ ትናንትህ ፊትህን አዙር እጅግ ያስተምራል ብዬ አስባለሁኝ። እናንተ ደግሞ የተሰማችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። እግዚአብሔር አምላካችን ሀገራችንን ኢትዮጵያ ሰላም፣ ለሕዝቦቿ ፍቅርን፣ አንድነትን ያድልልን። አሜን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።